አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የደወል ምልክቷን እየተረገጣችሁ ቤተሰብ ሁኑ እላለሁ በአክብሮት። እንግዲህ ቡዜ ልበለው ወይስ ማን ልበለው? ያው አልሳካላቸው ሲል ነገራቶቹ ሲሰሙባቸው ስላልተመቻቸላቸው እንግዲህ prank ነው እያሏት ነው ያሉት አዩን። Prank ቢሆን ኑሮ በነገራችን ላይ prank ይሄን ያህል ጊዜ ይፈጃል እንዴ? Prank ይሄን ያህል ሳምንት ይቀመጣል እንዴ? Prank እኮ ወዲያው በወዲያው የሚነገር ነው ማለት ነው። ስለዚህ እሷ የማታውቀው prank አንድ ሳምንት ሙሉ ተዋናይ ስራ ሲሰራ ከርሞ እንዴት ዛሬ prank ነው ልትባል ትችላለች ማለት ነው። ለማንኛውም እንደኔ እንደኔ አልመቻችላቸው ስላለ ነው የእነሱ prank ተሆነ ነው ብሎ ተተባለ ልጁ የእሱ ታልሆነ ከሱ ተሆነ ያልወለደችው ልጁን በገዛ በራሷ ወጪ ልጇን ታስመርምር ማለት ነው። ምክንያቱም የሰው ቤት አፍርሳለች፣ የሰው ቤት አፍርሳለች፣ የሞቀ ቤት በትናለች። የልጅ አባት ይሄን ያህል ዕቃ ቤት ወጥቶ ተቀምጧል። ስለዚህ እውነተኛ ሀቀኛ ተሆነ ይሄን ነው ማድረግ ያለበት ነው የምለው እንደ እኔ። ሲቀጥል በገዛ ወጪዋ ማስመርመር አለባት ማለት ነው። ሲቀጥል ደግሞ ቡዜ ማለት ነው። ቡዜ ልበልህ ማን እንደምል አላውቅም። Prank ተሆነ አንተ ይሄን ያህል ቀን ምን ጊዜና ሰዓት አስወሰደብህ? ጊዜና ሰዓቱ prank ተሆነ ለምን ወሰደብህ? ሁለተኛ ደግሞ ደረትክን ነፍተህ የወንድ ልጅ አባት ነኝ እያልክ እንዴት ነው prank ነው ልትልን የምትችለው? ደረትክን ነፍተህ እኮ ነው እኮ prank ነው እንትን የወንድ ልጅ አባት ነኝ ስትል የነበረው። ሁለተኛ ደግሞ አንተ ሰው የምትረዳው ሚስትህን ገለህ ነው እንዴ? የልጅህን እናት ሚስትህን ህይወትህን እሷን ገለህ አንተ ሰው መርዳት አለ? አንተ የራስህን ገለህ የሰዎችን ማንሳት አለ የለብህም። ይህ እንኳን ነገር ሆኖ prank እንኳን ቢባል እንኳን እኛም prank ማድረግ ትችላላችሁ። ምክንያቱም እሷን በውስጥ ነግራችሁ እሷ ይሄንን ነገር አውቃ ይሄንን ነገር ተስማምታበት በራሷ ፍቃድ በፍቃደኝነት ብስሚላ ይሄንን ነገር ህዝቡን ወይም ደግሞ እኛን እንደ መቼም አንድ ጊዜ እናንተ መጫወቻ ሆነናል prank ነው ብላችሁ መስራት ትችሉ ነበር ማለት ነው። ላኪን ግን ህዝቡንም እሷም ሳታቅ አሁን ይሄ ነገር አልመቻችላችሁ ስላለ prank ነው ብትሉ ማንም ይሰማሃል? ለሰውስ የሚዋጥለት አለ እንዴ? በዚህ ሁኔታ ማንም የሚዋጥለት የለም ማለት ነው። ስለዚህ የሚሰማህ የለም። በገዛ ወጯ እውነት ያንተ ላይ ካልሆነ መመርመር አለበት። ያንንም ሀዩ በምታውቀው ሰው መመርመር አለበት ማለት ነው። ከዚህ ውጭ ግን የምናውቀው ታሪክ እኛ የለንም ማለት ነው። አንድ ሰው ሰውን ሲረዳ ሚስቱን ገሎ ቤቱን አፍርሶ ሳይሆን ሰውን የሚረዳው ሌላኛውን ሰው እንኳን እንትን ቢል ይሻላል ማለት ነው የሚረዳው ማለት ነው። አንተ ግን ልጅህንም ይሄን ያህል ቀን ተቤት ወጥተህ አድረህ እንደገና ደግሞ ሚስትህን ይሄን ያህል አሳዝነህ፣ የሰው ልጅ እኮ ያኔ ልብ ድካም አለ። ስለዚህ ኧረ እኔ አልተሳካልኝም ታለ ነው ብስሚላህ። ስለዚህ አንተ ሰውን ገለህ ሳይሆን prank የምታረገው በራስህ አጀንዳህን ከሚስት ጋር ተመካክረህ ይሄ እንደዚህ ነው ብላ ላዩ ተናግራ ነበር እንጂ ህዝቡን prank ማድረግ የነበረብህ እንዴት ታድይላት ብዬ ነው። እኛ እናንተ አሻንጉሊት መሰል ናችሁ እንዴ? እኛም እኮ ስራችንን ትተን እዚህ ቦታ ላይ ስራ አለን። እንጀራ ፍለጋ ነው እኛ የሚወጣ ነው። ሰርተን እንድንለወጥ ነው እኛ የሚወጣ ነው። እናንተ ደግሞ እኛ ላይ አሻንጉሊት አይደለን የምትጫወቱት ማለት ነው። ተናንተ ምን እንማር? ተናንተ ምን ይዘን እንውጣ? ተናንተ ምን ይዘን እንመልከት? እናንተን በውሸት ዲራማ በዲራማ ነው የምንመለከታችሁ። ዲራማም እኮ አለው አይነት ማለት ነው። እናንተ ደግሞ ይሄ ነው የማይባል ቅጥ የሌለው አንተ ፈንቶ የሌለው ነው። ዝም ብሎ በሚዲያ ማለት ነው። ዝም ብሎ እንደ ውሃ የሚሄድ ቅጥ የሌለው ለተመልካች ክብር የሌለ ሰውዬ፣ ለባለቤት ክብር የሌለ ሰውዬ፣ ለልጅ ለወለድካ ልጅ ክብር የሌለ ሰውዬ እንዴት ነው አንተ prank ነው ልትል የምትችለው? ምክንያቱም ይሄ ህፃን ልጅ ደግሞ እንዴት ነው የማያውቀውን ሰው። እርግጥ አንዳንድ ህፃኖች የሰው እንትን የሚጠጉ አሉ፣ ገር ናቸው። ኑ ሲሏቸው ይጠጋሉ አንዳንዶቹ። አንዳንዶቹ ደግሞ አውሬ ናቸው። ኑ ብላችኋቸው አይደለም ጭራሽ ገና ሲያዋችሁ የሚያቀፍሩም አሉ ማለት ነው ህጻናቶች። ግን ይሄ ልጅ አንተን የት አውቆህ ሊጠጋህ ቻለ? አንተን እንዴት አውቆ አባ ሊልህ ቻለ? አባ የሚበልሽ በሩቁ ሲያይህ እንዴት ነው ወደ አንተ ሊመጣ የቻለው? እንዴት ነው ለአንተ ዘንዳ ሊመጣ የቻለው? በሩቁ ሲያይህ የት አውቆህ ወደ አንተ ሊመጣ ቻለ? ተሰው ሁሉ መርጦ አንተ ዘንድ እኮ ነው የመጣው። በጎዳና የሚሄድ ሰው ተሆነ በጎዳና የሚያልፍ ሰው ነበር በጎን በዛን ሰዓት። ለምን እዛኛው ዘንድ አባ ብሎ አልሄድም? ያንተ ልጅ ታልሆነ። አሁንም ቅድምም ማንም የሚያምን የለም prank ነው ብትል ሀዩ በምታውቀው ሰው፣ አቅራቢያ በሆነ ሰው፣ ታማኝ በሆነ ሰው ዲኤንኤ ምርመራ መደረግ አለበት። ልትታመን ትችላለህ። ከዛ ወዲህ ግን ማንም የሚያምንህ የለም። በዛ ገደል ራሱ ብገባ ገደል ራሱ ልገባ ነው ገባሁ ብትል ራሱ እንዲው ገብታ እዛ ህይወት ወጥቶ ህይወት አለመኖር ህይወትም እንዲው ተቀብረህ ራሱ ታላየንህ አናምንህም ታሁን በኋላ። ምክንያቱም ስራህ ነው ስራህ ነው ይሄ ሁላ ነገር ማለት ነው። ዲራማ ቢሆን ይሄን ያህል ቀን አይፈጅብህም። ትናገራለህ። አይተናል እኮ እስከ ዛሬም ብዙ ዲራማዎች ሰርታችኋል፣ ብዙ prank ኦች አድርጋችኋል። ላኪን ግን ይሄን ያህል እንደዚህ የወሰደ ነገር የለም ማለት ነው። ላኪን የዛሬው ለየት ያለ ነው፣ ለየት ያለ። ምክንያቱም ስትፈልግ ደረትክን ነፍተህ የወንድ ልጅ አባት ነኝ ትላለህ፣ ስትፈልግ ደግሞ ፀጉሯን ነው የምንነጫጫት። ተው እንጂ ማን ይደርስልሻል? ምርህን ነው ማን ታየት ላይ መጣ። ዝም ብለህ ተሜዲያ እኮ አላመጣሃትም። ሀዩን እናትና አባት ይኖራታል። ጉልበት ስምህን አባት በህይወት ባይኖር እናት ደግሞ አለ ጉልበት ስምህ መስሎኝ ተንበርክከህ ቀለበት አስረህ ነው ያመጣሃት። አይተንሃል። አንተ ስትንቦቀቦቅ ቦቅቧቃ ነው የሰው መጀመሪያ እሷን ሳትረዳ በውሸት ቪዲዮ ነበር እሷን እንጢጥ ስትል የነበረው። ያንተ ደግሞ ይህን ሁሉ ሰርተህ እንኳን ይቅርታን እንኳን ማን ግድ ይለ ግን እሰ የወንድ ልጅ አባት ነኝ ስትል ደግሞ አሁን መልሰህ ፀጉርሽን ነው የምንነጫጭሽ። ተው እንጂ ቤቷ እየሄድክ እየዛትክ ቤቷ እየሄድክ እየዛትክ እንዴት ነው prank ነው ስትል እኛ እንደምናምንህ ህዝቡ ጅል አደረከው። ህፃን ልጅ አደረግከ እንደኛ። እኛ እኮ ህፃን ልጆች አይደለንም። ህፃን ልጅ ሳይሆን ህፃን ልጅ ጥለን የመጣን ሰው ልጅ ጥለን የመጣን ሰርተን እንለወጣለን ብለን የመጣን ትልቅ ሰዎች ነን እንጂ ህፃን ልጆች አይደለንም በሆነ ነገር የምንታለል ማለት ነው። አንተ ግን ማንን እንደምታታልል አላቅልህም። ምክንያቱም ሁኔታህ እሷ እንዲኮና ተለብልባ በንዴት ትክን ብላ እንዲኮና ተለብልባ አንተ መልሰህ ኪዲያ ምንድን ነው የምትለው? ፀጉርሽን ነጫጭሻል፣ ማን ይደርስልሻል? ተው እንጂ ወንድ ስለሆንክ ነው። ወንድ ስለሆንክ ሴት ላይ ሄደህ ትፎክራለህ። ወንድ ተሆንክ ወንዶቹን ነው መግጠም፣ ሴት ላይ አይደለም። ሴት ላይ ሳይሆን ፀጉር መነጫጨት ወንዶቹ ጀግኖችን ሂድና ግጠምና ፀጉር ነጫጭ። እስኪ ሂድና ወንድ ተሆንክና ነስራዬን ጋራ በጎናቸው ሂድ ቁም። ሂድና በጎናቸው የሚነጫጩ ብዙ አሉ። እነሱ ጋራ ሂድና እዛ ብረህ ስራ ማለት ነው። ወንድ ተሆንክ ሴት ሳይሆን እዚህ የምታስፈራራው ሴት ላይ ሳይሆን የምትፎክረውና የምትንበጣረቀው ሂድና ብዙ ወንጀል የሚሰሩ ሰዎች አሉ። እነዛን ሰዎች ሂድና አብረህ ስራ ማለት ነው። ወንድ ወንድ ማለት እንደዛ ነው። ሚስት ላይ አይደለም ፀጉርሽን ነጫጭሻለን ተውሽማህ ጋራ ውሽማህን ይዘህ አርፈህ አትቀመጥም እንዴ? ሀዩ ምን ታርግ ሀርክ ወለርክ ስትል ከሰከስ ወለርክ የኔን አልካመንክ እንደገና መልሰህ ሁኔታ ሁሉ ሲታወቅብህ prank ነው አልመቻላ ለመግደል መርዛ ብልተህ ለመግደል አልመች ስላለ ቤቴ ነው ታው እንጂ እኛ ሰርታ እኮ እሷን surprise ስታረጋት ሳይሆን ያየ ነው። እሷ ሰርታ surprise ስታረግን ያየ ነው እንዴ። ውሸት ይወራል እንዴ? ሀቅ ሀቁን አይናችን ያየውን እንናገራለን እንጂ አሁን ደግሞ አይታችኋል። አሁን ደግሞ መልሶ ፀጉርሽን ነው የምንነጫጭሽ። እሷን እያስከተልክ እንደ ጅራት እየረክ ፀጉርሽን ነው የምንነጫጭሽ ትላታለህ እንዴ? አንተ ማን ስለሆንክ የሰው ፀጉር ትነጫጫለህ? ኧረ እባክህ ከአንተ በላይ ሰው የለም አሉህ። አይ ምን ለተመልካች ክብር ቢኖርህ አንተ እኛ ጅል አረከን። የመዲያም ቅመሞች እኛ ጅሎች ነን። አንቺ ደኛ አንቺኛዋ ደግሞ ማለት ነው አንቺ የመርዝ ብልቃጥ ልጄን ጥዬ ተመኸር ነው። ልጆቻችንን እኮ አፋቸውን ሳይፈቱ ጡት ጠግበው ሳይጠቡ እኮ አፍርጠናቸው የምንመጣው ጥለን። የአንቺ ልጅ ከማን ልጅ ስለሚበልጥ ነው። የአንቺ ልጅ ከማን ልጅ ይበልጣል። ስለዚህ የአንቺ ልጅ የምታሳድጊው አዩን ገለሽ ነው። ሁለተኛ ደግሞ ገዛ ቤቷ ሂደሽ ነይ ውጭ እኔ እቀመጥበታለሁ የባሌ ቤት ነው። አንቺ ተየት አንተ ሰርተሽው ነው የባሌ ንብረት የባሌ ገንዘብ ነው እንጂ አንቺ ኪስ ማጠብ ነው እንጂ የምታውቂው የትኛው ስራሽ ነው? ታይ እንጂ መጥፎ መጥፎ prank እኮ ማድረግ መጥፎ ቃላትን ይሄን ምን አስጠቀመሽ አንቺ? ይቺ ልጅ አታውቂያትም። ይቺ ልጅ አላወቀችም ነገራቶች። ምን አለ ኸይር እንኳን ብትማሪ። በተደጋጋሚ እኮ አንቺ መጥፎ ቃላቶችን እኮ ተናግረሻል። ትንሽ እንኳን እንዲያተራራልሽ እንዴ! እንደ እኮ ሀዩ ተለብልባ ተለብልባ ክሰል መስላ እንደዚህ እኮ ና። ይሄ ሁላ ይገባል አይገባም? አይገባም። ይሄ ሁላ ማለት ነው። ላኪን ግን አንተ prank ነው ትላለህ። ጥፋትህ ይልቅ መተህ ደግሞ መልሰህ ፀጉሯን ነው የምንነጫጨው። ነጫጭተህ ሞተሃል። ተው እንጂ። ኧረ ማን ይሞት? ኧረ ተመልካቾቹ፣ ኧረ ለሴት ልጅ ክብር፣ ኧረ መድረሻ አጣን። ኧረ የምንፈገው እኛ፣ የምንሰራው እኛ፣ የምንነጫጨውም እኛ። ኧረ ተው እንጂ። ኦ ሆሆ አለ ሀገሬ ሰው እንዴ። ስለዛ ጠጉርሽን ነጫጭሻለሁ እያልክ እንዴ ነው prank ነው ብለህ prank ን የምንቀበልህ እኛ? እዛው ፊት ለፊት prank ነው እንዲያልክ እንደጀመርክ መውጣት ሲገባ መለስ ብለህ ፀጉርሽን ነው የምነጫጭሽ። አንተን አላማ ስላልተቀበለች ነው አይበቃህም? Prank ተሆነ ይሄን ያህል ቀን መውጣት የለብህም። እቤት ተቤትም ወጥተህ መሄድ የለብህም ነበረ። ያረገችን ብታረግህ ለ2 ቀን ለ3 ቀን ታልክ መቻል ነበረብህ። ላኪን ግን ተቤት ወጥተህ አድረሃል። ማን ጋር እንዲያደርክ ማን ያውቃሃል? ማን አየህ እያልክ እየተልከሰከስክ ሌላ ልጅ እንዳለ ማን አየህ? እኔ አያገባኝም። እንደ አንድ ተመልካች መቼም የምናገረውን እናገራለሁ ማለት ነው። ምክንያቱም ሀዩን እንወዳታለን። ሀዩ መልካም ሰው ናት። ሀዩ ትመክረናለች እኛ ስደተኞችን። ስለዚህ አንተ ደግሞ እኛ ላይ ኳስ ጨዋታ እንደምትጫወተው የመረብ ኳስ አድርገህ እኛ ላይ አትጫወትብን፣ እኛ ላይ ዘናፈት አትበል። ታረክም ሚስትህን ነግረህ እኛም prank ማድረግ እንደተጫወታችሁብን እንደጀመራችሁ ማድረግ ትችል ነበር። ላኪን ግን ሚስትህን ገለህ የሰው ሰዎቹን እረዳለሁ አላልክም። ኧረ ሳቄናልኝ ያለ። ኧረ ወንዱ ሁላ ወላ ወንዱ ነቀለ እኮ በውሽማ ውሽም ውሽም ነግሬሽ ነበረ ባል አይሆንም እያለ። ወይኔ ኧረ ወይኔ ሚስቱን ገሎ ውሽማይቱን ሊያስገባ ቤት። ኧረ አንተ ሲለያለ። ለማንኛውም ሀባይብ እንዲያትሸወዱ ማለት ነው። ልዩ ተመርምሮ ዲኤንኤ ምርመራ ተደርጎ የዛን ጊዜ እኛው እንደተጫወቱብን ይጫወቱብን፣ ከዛም ወዲህ አናምንም ማለት ነው። ምክንያቱም እንዲህ ተሱ ጉፍላታ የዚያ ጉፍላታ እስቲ ያስቡት። መርዝ ቃላትን ሲናገሩ ከርሞ አሁን prank ነው prank ነው አላለም። የልቡን ሰርቶ የልብህን ሰርተህ አልበቃህ አለ ውጩ ማለት ነው። ጨርሰህ ቤት ልትከታ ነው አዩን ገለህ። ኧረ ተይ እንጂ አንቺ ተሰብሰቢ።